ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን አድራችኋል። ከአማራ ሚዲያ ኮርፖሬሽን የዕለተ ረቡዕ ማለዳ ሰዓት ዜናችን ተጀምሯል። ሀብታሙ አባው ነኝ፣ አብራችሁን ቆዩ። ወደ ቀዳሚው ዘገባ በዚሁ ላምራ። በአሸባሪው የትግራይ ወራሪ ቡድን በአማራ ክልል የደረሱ ጉዳቶችን የሚያሳይ የፎቶ አውደ ርዕይ በባህር ዳር ከተማ እየተካሄደ ነው። ለኢትዮጵያና ትውልደ ኢትዮጵያውያን ከተዘጋጁ ዝግጅቶች አንዱ ሲሆን የሰሜን ጎንደር አካባቢዎችን ጉብኝት ቀጣዩ መርሃ ግብር መሆኑን የአማራ ክልል ርዕሰ መስተዳድር ጽሕፈት ቤት አስታውቋል። ሰላማዊት ነጋ።
ኢትዮጵያ ያለችበትን ወቅታዊ ሁኔታ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲገነዘቡትና ለሀገራቸው ድጋፍ እንዲያደርጉ በውጭ ማህበረሰብ ያለውን አመለካከትም እንዲያስተካክሉ ለ1 ሚሊዮን ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራቸው እንዲገቡ ጥሪ መደረጉ ይታወሳል። ኢትዮጵያውያኑ በሚኖራቸው ቆይታ የተለያዩ ዝግጅቶች የሚደረጉ ሲሆን እስካሁንም በአፋር ክልልና ወሎ አካባቢ የደረሱ ጉዳቶችን እንዲጎበኙና የኢየሱስ ክርስቶስ የልደት በዓልን በላሊበላ እንዲያከብሩ መደረጉን የአማራ ክልል ርዕሰ መስተዳድር ጽሕፈት ቤት ኃላፊና የዲያስፖራ አቀባበል ኮሚቴ አባል አቶ ርዚቅ ኢሳ ገልጸዋል።
የመጀመሪያ ምዕራፍ የሚባለው ጉብኝት ተጠናቋል። ከአዲስ አበባ በአፋር አድርጎ ደሴና ከአዲስ አበባ በደብረ ብርሃን አድርጎ ደሴ የሚገናኘው የዲያስፖራዎች ጉብኝት የሚመለከት ነው። እሱ በተሳካ ሁኔታ የተጠናቀቀ ነው። ሁለተኛው ኩነት ገናን በላሊበላ በ28 እና በ29 የተደረገው ኩነት ነው። እሱም ኩነት ከፍተኛ ባለስልጣናት፣ የሀገሪቱ ከፍተኛ ባለስልጣናት፣ የክልል ባለስልጣናትና የዲያስፖራዎች በተገኙበት በጥሩ ሁኔታ የተጠናቀቀ ፕሮግራም ነው ማለት ነው።
በአማራ ክልል የወደሙ አካባቢዎችንና ክልሉ ያለውን ጸጋ የሚያሳይ የአንድነትና ትብብር የፎቶ አውደ ርዕይ በባህር ዳር ከተማ እየተካሄደ ሲሆን አውደ ርዕዩ የደረሱ ጉዳቶችን ሕብረተሰቡና በውጭ ሀገር የሚኖሩ ኢትዮጵያውያን እንዲረዱት ብሎም የወደመውን መልሶ በመገንባቱ ተሳትፎ እንዲኖራቸው ታሳቢ ያደረገ ነው ያሉት አቶ ርዚቅ በኢንቨስትመንት ዘርፉ ተሳታፊ እንዲሆኑ እድል የሚያመቻች ነውም ብለዋል።
ዲያስፖራውም የኢትዮጵያ ባለሀብቶች፣ የአማራ ባለሀብቶች፣ የሌሎችም ክልሎች ባለሀብቶች ድጋፍ በቀጥታ ድጋፍ ከሚያደርጉት በተጨማሪ ክልሉን በማልማት የሚያደርጉት አስተዋጽኦ ከፍተኛ በመሆኑ በሰርቪሱም፣ በማኑፋክቸርም፣ በሌሎችም አካባቢዎች በማዕድኑም እና በሆቴል ኢንዱስትሪውም በቱሪዝም ኢንዱስትሪውም በርካታ ሀብት አለ ማለት ነው በዚህ ክልል።
በአውደ ርዕዩ ማጠናቀቂያ ጥር 7 ቀን ሲምፖዚየም የአንድነትና ትብብር ማዕድ የኢንቨስትመንት አማራጮች የሚቀርቡበትና በአማራ ክልል የወደሙትን አካባቢዎች እንዴት መልሶ መገንባት እንደሚቻል ምክክር የሚደረግበትም ነው ብለዋል። በቀጣይም በሰሜን ጎንደር ዞን ጉብኝት የሚደረግ ሲሆን የጥምቀት በዓል በጎንደር የዝግጅቱ ማጠናቀቂያ እንደሚሆንም አቶ ርዚቅ ተናግረዋል።
ዳባትና ደባርቅ እና ማይጸምሪ ጉብኝት ነው ማለት ነው። እዚሁ ጎን ለጎን የሚካሄደው የዳንሻ ሰቲት ሁመራ እና ማይካድራ ጉብኝትም አለ። ከ9፣ 10፣ 11 እስከ 13 ድረስ ደግሞ ጥምቀትን በጎንደር officially ማንኛውም ሰው የሚያውቀው ነው። ጥምቀት በጎንደር ምን የሚመስል እንደሆነ ማናችንም የምናውቀው ነው ማለት ነው። በጎንደር ከተማ ልዩ ልዩ ዝግጅቶች አሉ። የአጼዎቹ ሽልማት፣ የንጉስ ራት ዝግጅቶች አሉ ማለት ነው።
በባህር ዳር ከተማ በሚካሄደው የአንድነትና ትብብር አውደ ርዕይ ኢትዮጵያውያንና ትውልደ ኢትዮጵያውያን ብቻ ሳይሆን የከተማዋ ነዋሪዎችና ባለሀብቶችም እንዲሳተፉ ጥሪ ቀርቧል።
በጦርነቱ ምክንያት የተጎዳውን ኢኮኖሚ ለመመለስ 3700 ሄክታር መሬት በመስኖ ስንዴ ለማምረት እየሰራ መሆኑን በአማራ ክልል የሚገኙ ከፍተኛ ትምህርት ተቋማት ፎረም አስታወቀም። ፎረሙ አሸባሪው የትግራይ ወራሪ ቡድን ህዝባዊ ማዕበል በመፍጠር ጥቃት ሊያደርስ እንደሚችል በመገመት መፍትሄ ሀሳቦችንም ሰጥቶ እንደነበር ተገልጿል። በቀለ ተሾመ።
ህብረተሰቡ ተፈጥሯዊና ሰው ሰራሽ ችግሮች እንዳይገጥሙት ቀድሞ ማመላከትና ችግር ሲፈጠርም መፍትሄዎችን የማፈላለግ ኃላፊነት አለባቸው። በአማራ ክልል የሚገኙ ከፍተኛ የትምህርት ተቋማት ፎረም አሸባሪው የትግራይ ወራሪ ቡድን አማራን ለማጥፋት ብሎም ኢትዮጵያን ለማፈራረስ በመጣበት ወቅት በተደረገው የህልውና ዘመቻ የተለያዩ ስራዎችን በመስራት ማህበራዊ ኃላፊነቱን ተወጥቷል። አሸባሪው ቡድን በኃይል የወሰዳቸውን የአማራ ርስቶች በህግ አግባብ እንዴት መመለስ እንደሚቻል ምክረ ሀሳብ ከመስጠት ጀምሮ ተመልሶ ህዝባዊ ማዕበል በመፍጠር ለጦርነት እንደሚነሳ ቀድሞ በመገመትና የመፍትሄ ሀሳቦችን በሰነድ ለአማራ ክልል መንግስት ሰጥተውት እንደነበር በአማራ ክልል የሚገኙ ከፍተኛ ትምህርት ተቋማት ፎረም ዋና ጸሐፊ ዶክተር አስማረ ደጀን ገልጸዋል።
ትህነግ ህዝባዊ ማዕበል እንደሚፈጥር ሁሉ scenario ሰርተን ነበረ። ያንን scenario በምን መልኩ የአማራ ህዝብ መመከት ይችላል የሚልም ስልቶችን እንደዚሁ ቀይሰን ለክልል መንግስት ምክር ሀሳቦችን አድርሰናል። የክልሉ መንግስት ይጠቀምበት አይጠቀምበት እንግዲህ ከታየው ጦርነት አኳያ መገመት ይቻላል። አልተጠቀመበትም። ምክንያቱም ዝግጅታችን ጥሩ አልነበረም። በወልቃይት ጠገዴ፣ ራያና እንደዚህ አካባቢዎች እንደዚሁም የማንነት ጥያቄዎች ላይ ዙሪያ ብዙ document ኦችን እንደዚሁ developed አድርገናል። ምክረ ሀሳቦችን developed አድርገናል። እነሱንም ለመንግስት አካል ሰጥተናል።
ፎረሙ አሁን በጦርነቱ የተጎዳውን ኢኮኖሚ እንዲያገግም 3700 ሄክታር መሬት ስንዴ በመስኖ ለማልማት እየሰሩ መሆናቸውን ዶክተር አስማረ ተናግረዋል።
ከ200 እስከ 1000 ሄክታር በመስኖ ስንዴ ለመሸፈን ዩኒቨርሲቲዎቻችን እያንዳንዱ ዩኒቨርሲቲ ነው 200 የያዘ አለ፣ 1000 የያዘ አለ። ሰባት ዩኒቨርሲቲዎች ናቸው በዚህ የተካተቱት እና ለክልሉም ትልቅ አቅም እየፈጠሩ ነው። ይህን ያክል ሄክታር cover ማድረጋቸው ትልቅ ትልቅ ስራ ነው። ይህም ብቻ ሳይሆን ዘር በማምረት ላይ ለሚቀጥለው ክረምት ወቅት ላይ ዘር እጥረት ስለተፈጠረብን ለሚቀጥለው አመት ትልልቅ ስራዎችን መስራት እንዳለብን ተማምነን በዝግጅት ላይ እንገኛለን።
ጦርነቱ አሁንም ገና በመሆኑ ለዚህ መውጫ መንገድ የሚሆኑ የምክረ ሀሳቦችን እየሰሩ መሆናቸውን የፎረሙ ዋና ጸሐፊ ዶክተር አስማረ ገልጸዋል።
ጦርነቱ ገና ነው። እንደውም የባሰው ጦርነት ከአሁን በኋላ ነው የሚሆነው። ለዚህም ዝግጁ እንድንሆን የፖለቲካ wing ኡም እንደዚሁ አሁንም ዝግጁ እንዲሆን የምክረ ሀሳብ አሁን ከትናንትና ጀምረው ምሁራንን አሰባስበን እየሰራን ነው። ምክረ ሀሳብ ከዚህ ጦርነት በኋላ ጦርነቱ እንኳን እንደው አለቀ ቢባል የት ላይ ሆኖ ነው አለቀ የሚባለው የሚለውን ነገር ተንትነው ለከፍተኛ ባለስልጣኖች እንዲጠቀሙበት ምክረ ሀሳቦችን አሁን እያሰራን እንገኛለን።
ፎረሙ በጦርነቱ ምክንያት ለተፈናቀሉ ወገኖች የተለያዩ ድጋፎችን ማድረጉን የተናገሩት ዋና ጸሐፊው በተወረሩ አካባቢዎች የደረሰውን ሰብአዊና ቁሳዊ ጉዳት መጠን በተደራጀ መልኩ ጥናት እየተደረገ ነው ብለዋል።
የአማራ መልሶ መቋቋም ልማት ድርጅት አመልድ በክልሉ በተለያዩ አካባቢዎች በችግር ውስጥ ያሉ የህብረተሰብ ክፍሎችን ተጠቃሚ የሚያደርግ በቀጣዮቹ 5 ዓመታት የሚተገበር የ4.5 ቢሊዮን ብር ፕሮጀክት ከአጋር አካላት ጋር ተፈራረመ። ለፕሮጀክቱ ተፈጻሚነት አጋር አካላት በላቀ የትብብርና የመረዳዳት መንፈስ ከድርጅቱ ጋር በቅንጅት ሊሰሩ እንደሚገባም የአመልድ ዋና ዳይሬክተር ዶክተር አለማየሁ ዋሴ ገልጸዋል። ካሳው መንጌ።
የአማራ መልሶ መቋቋም ልማት ድርጅት አመልድ ከተቋቋመ 37 ዓመታትን ያስቆጠረ ሲሆን በክልሉ በተለያዩ አካባቢዎች በተለያዩ የልማት ዘርፎች ህብረተሰቡን ተጠቃሚ የሚያደርጉ ስራዎችን እየሰራ ይገኛል። ድርጅቱ አሁን ላይ አሸባሪው የትግራይ ወራሪ ቡድን ጉዳት ባደረሰባቸው አካባቢዎች የተጎዱ የህብረተሰብ ክፍሎችን ከዕለት ምግብ ጀምሮ የተለያዩ ድጋፎችን እያደረገ መሆኑን የአመልድ ዋና ዳይሬክተር ዶክተር አለማየሁ ዋሴ ገልጸዋል። ከዚህ ባለፈ ድርጅቱ ለቀጣዮቹ 5 ዓመታት የሚተገበር የተጎዱ የህብረተሰብ ክፍሎችን ሊያቋቁም በሚችል መልኩ የ4.5 ቢሊዮን ብር ፕሮጀክት ከክልሉ ገንዘብ ቢሮና በክልሉ ከሚገኙ ልዩ ልዩ ተቋማት ኃላፊዎች ጋር የስምምነት ፊርማ ተፈራርመዋል። ፕሮጀክቱ የምግብ ዋስትና ማረጋገጥ፣ ስርዓተ ምግብን ማሻሻልና የተቋማትን አቅም ግንባታ ላይ በትኩረት እንደሚሰራም ተገልጿል። በስነ ስርዓቱ ላይ ንግግር ያደረጉት የአመልድ ዋና ዳይሬክተር ዶክተር አለማየሁ ዋሴ ፕሮጀክቱ አሁን ላይ በአሸባሪው የትግራይ ወራሪ ቡድን ጉዳት የደረሰባቸውን የህብረተሰብ ክፍሎች ለማቋቋምና ተቋማትንም መልሶ ለመገንባት ትልቅ አቅም ያለው ነው ብለው ለተፈጻሚነቱ ሁሉም አካል በትብብር መንፈስ ሊሰራ ይገባል ብለዋል።
አብዛኛው የ TPLF ወረራ የተፈጸመበት front ላይ ያሉ ወረዳዎች ናቸው። እነዚህ ብዙ ነገር ወድሟል፣ ብዙ ነገር ተበላሽቷል። በአጭር ጊዜ የወደመውን ሀብት መልሰን የ food commodity component ም ስላለው Asset እንዳይጎዳ ምግብ እየደጎምን መጪውን ጊዜ ውጤታማ የማድረግ አቅም አለን ብዬ አምናለሁ። በሌላ ፕሮጀክቶችም እንደዚሁ የተጎዱትን ቦታዎች ለማካተት ጥረት እናደርጋለን። ሌሎች ድርጅቶችም እንዲመጡ እናደርጋለን። የወደመው ይተካል፣ የተሰበረው ይጠገናል፣ የሕዝባችን አንገት ቀና ይላል። ይህን ለማድረግ አመልድ የበኩሉን ጥረት ያደርጋል።
ፕሮጀክቱ የታለመለትን ዓላማ እንዲያሳካ ከሌሎች ፈጻሚ አካላት ጋር በመሆን የፕሮጀክቱን አፈጻጸም ክትትልና ቁጥጥር እንደሚያደርጉም የክልሉ ገንዘብ ቢሮ ምክትል ኃላፊ ወይዘሮ መሰረት አዱኛ ገልጸዋል።
ይህንን ፕሮጀክት ወደ ስራ ሲገባ አጋዥ ሆነው የኔን ተቋም እቅድ ሊያሳልጥልና ወደ ተግባር የተሻለ አፈጻጸም ሊያመጣልኝ የመጣ ፕሮጀክት ነው በሚል ወደ ስራ እንዲገቡ መደገፍ አለባቸው። ባለቤትም ናቸው። በዚህ መንገድ በየኳርተር ምንድን ነው የገጠመ ችግር፣ ምን ተፈጸመ፣ ያልተፈጸመስ በእቅድ የተቀመጠ ያልተፈጸመ ነገር ካለ፣ ችግርም የተሻለም ነገር ካለ ደግሞ የተሻለ አፈጻጸም ያላቸው አካባቢዎችም ካሉ በጋራ በወረዳም ደረጃ በዞንም በክልልም ደረጃ እንዲገመገም ይሄንን የግምገማ መንገዱን የማመቻቸት ተግባር ነው እኛ የምንሰራው። ቁጭ ብሎ በመነጋገር ብቻ ሳይሆን ተጠቃሚውን ማህበረሰብም ጭምር በመስክ ላይ በመውረድ በማየት እውነት ተፈጽሟል ወይ ይሄ ተግባር፣ ህዝቡስ እየተጠቀመ ነው ወይ የሚለውንን የማረጋገጥ ሚና የኛ ተቋም ሚና ነው የሚሆነው።
ፕሮጀክቱ በተለያዩ የስራ ዘርፎች በግብርና፣ በጤና፣ በትምህርት፣ በውሃና በስርዓተ ጾታ ዘርፎች ህብረተሰቡን ተጠቃሚ የሚያደርጉ ስራዎችን ይሰራል። ፕሮጀክቱ በየተቋማቱ ለሚተገብራቸው ስራዎች ተቋማት ተገቢውን ትኩረት በመስጠት በመቀናጀትና በመናበብ ለፕሮጀክቱ ውጤታማነት እንደሚሰሩም ገልጸዋል።
በትግራይ ወራሪ ኃይል በደረሰብን በክልላችን ላይ በርካታ ምርቶችን አጥተናል። ወደ 2 ሚሊዮን ሄክታር የሚሆን መሬት በዘር ሳይሸፈን ቀርቷል። እንዲሁም ጾሙን አድሯል። በዛም ልንገምት በምንችለው ሁኔታ ወደ 42 ሚሊዮን ኩንታል ነው ያጣነው። ስለዚህ የአሁኑ ፕሮግራም ጠንከር አድርገን ተሎ ወደ ተግባር በመግባት ያን ሊያካክስልን ይችላል። ቅርብ የሆነ ክትትልና ድጋፍ በማድረግ እንደ ግብርና ቢሮ ይህን ፕሮግራም ውጤታማ ለማድረግ ቁርጠኝነትና ዝግጁነታችን መግለጽ እወዳለሁ።
በ5 ዓመት ተግባራዊ የሚደረገው ይህ ፕሮጀክት በሰሜን ወሎና በዋግኽምራ ብሔረሰብ አስተዳደር 9 ወረዳዎችን 207 ቀበሌዎችን የሚያካትት ሲሆን 217,819 የህብረተሰብ ክፍሎችንም ተጠቃሚ እንደሚያደርግ ተገልጿል።
ዜናዎቻችን ይቀጥላሉ። ወጣት ምስጋናው የሀገርን መደፈር ተመልክቶና የክተት ጥሪውን ተቀብሎ ገጀራ ይዞ በመዝመት ለሀገር ክብር በክብር ተሰውቷል። በባለቤቷ በክብር መሰዋት ኩራት እንደሚሰማት ባለቤቱ ትናገራለች። አቅም የሌለኝ መሆኑን ተረድቶ ልጆቹን የማሳደግ አደራው የኢትዮጵያውያን ነው። ይህም ጀግናን የማባዣ መንገድ መሆኑን የጀግናው ባለቤት ገልጻለች። አዲሱ ዳዊት።
ወጣት ምስጋናው በድሉ በግንበኝነት ሁለት ልጆቹን ያሳድግ ነበር። ሀገር ተወረረ፣ አሸባሪው የትግራይ ቡድን ሀገር ሊያፈርስ ተነሳ ሲባል ግን ሀገር የሞተለት በየት ይደረሳል በሚል ገጀራ ይዞ በጀግንነት ተነሳ። ወይዘሮ እመቤት አታሎ የጀግናው ባለቤት ናት።
በሀገሬ ልሞት በቃ ከቤት የታጉጃ አንቺ ጋር ከምሞት ለምንድን ነው? አይዞሽ በቃ ችግር የለውም፣ እግዚአብሔር ካተረፈኝ በቃ ችግር የለውም፣ ሰርተን እናድጋለን። አገር ሰላም ከሆነ ግን፣ አገር ሰላም ካልሆነ እኔ እንዴት ቤተሰቦችን ማሳደር እችላለሁ? ለሀገሬ ማውጣት አለብኝ ብሎ በጊዜው ላይ ወጣ።
ጀገራዬን እየመውጣት አለብኝ፣ መሳሪያ ባሊዝም ጀገራዬን እየመውጣት አለብኝ አለና ጀገራውን ይዞ እኔም እያለቀስኩኝ ከቤት ቀረሁኝ። ጀገራ ይዞ ወጣ።
ወይዘሮ እመቤት ምንም አይነት ስራ የላትም። ለፍቶ አዳሪ ባለቤቷም ለሀገር ክብር በክብር ተሰውቷል። በመሆኑም የጀግናውን ሚስት በዘላቂነት በማቋቋም ልጆቿንም በመደገፍ ጀግናን ማብዛት ጀግናን ከሚወድ ኢትዮጵያዊ ሁሉ ይጠበቃል።
ልጆችዬ ከመቅረቴ አንጻር የሟች ልጅ ሁኜ እኔም ከልጆቼም ጭምር እኔም ልጆቼን የሟች ልጅ እየቀርቼ እኔም የሟች ልጅ ሁኜ ቀርቼ ያው እኔ የምለው ከእንግዲህ በኋላ አምላኬ እሱ ፈጣሪ ፈቅዶት አገራችን ኢትዮጵያን ሰላም አድርጎልኝ ለልጆቼ ግዳፍ ነገር እንዲደረግልኝ ነው ያው እኔ የማስበው። ልጆችን የሚያሳድግ መንግስት ይህ ነው ብሎ ልጆችን ድጋፍ አድርጎ ከቁም ነገር እንደ ባለቤቴ ከቁም ነገር ለሀገሬ ብለው እንዲነሳሱልኝ ልጆች ተምረውና ብለው ያው እንደ አባታቸው ለሀገሬ ብለው እንዲጸኑ ጸንተው እንዲያድጉልኝ ነው የምፈልገው።
የሰሜን ወሎ ሕዝብ ለወገን ጦር በደጀንነት የፈጸመው ተግባር እንዳኮራቸው የመከላከያ ሰራዊት አባላት ተናገሩ። ሐምሌ 27 ቀን 2013 በጉባ ላፍቶ ወረዳ በነበረው ተጋድሎ የተጎዱ የመከላከያ ሰራዊት አባላትን ላለፉት 6 ወራት ከቤታቸው ደብቀው ሲንከባከቡ የነበሩ የውራፍ ቀበሌ አርሶ አደሮችን የደጀንነት ተጋድሎ ዘጋቢያችን ካሳሁን ኃይለ ሚካኤል አድርሶናል።
ወይዘሮ መሰረት በዛ፣ አቶ ደስዬ በዛብህና አቶ አስምሮ አማረ በሰሜን ወሎ ዞን ጉባ ላፍቶ ወረዳ የወራፍ ቀበሌ አርሶ አደሮች ናቸው። እነዚህ ድንቅ ኢትዮጵያውያን ሐምሌ 27 ቀን 2013 ዓ.ም በአካባቢያቸው በነበረ ጦርነት ጉዳት ደርሶባቸው በአሸባሪው እጅ ሊወድቁ የነበሩ የመከላከያ ሰራዊት አባላትን ለነፍሳቸው ሳይሳሱ በየቤታቸው የደበቁ ጀግኖች ናቸው። የሰራዊት አባላቱን ቁስል እያከሙና እየተንከባከቡ ሀገራዊና ወገናዊ ኃላፊነታቸውን ተወጥተዋል።
በ28 ላይ ያገኘሁት ሲዋጉ ውሎ ውጭ ላይ ነው ያደረው። አንሱኛ አለ። ማታ ያው ስለፈራነ ግቢት አለች የህብቶች ሳር ማኖርባት አስገብተነ ልብስ በውስጥ ምናምን አልበሰነ ዱርቆሽ ላውን አልበሰነ አሳደር ነው። ቁስሉ ያው በጣም የከበደ ነው። ቤት ውስጥ እዛው ቤቷን ቆርቆሮዋን ቤት እንትን ብዬ ከብቶቹ ሌላ ቤት ነው ሽንት ቤት ምናምን እዛው ሁለት እንትን መሰነ ጉድጓድ እዛ ነው የሚጠቀመው። መውጣትም አይችልም፣ መንቀሳቀስም አይችልም።
ምድሩም መስሎ ወርቆ በሶስተኛው ቀን ልጅ አንስቶ ባለቤቴ ጋራ በጭረጨው በቡና እያረገ በሶስት በሶስት ቀን እያጠበ ልብስ እየቀየረ ሽንት ቤት በጀሪካን ይቀበላለሁ፣ የሚመገበውን አቀርባለሁ። ልብሱን ኩላ ሀዲጃ ወጣና ወንበር ላይ አርጌ በልጭንህን እንዲህ አርገ ፈርክሰ ተቀመጥ፣ አሰለትክ ባንዲ ግራ ከጥቅም ውጭ ሆንክ እያልሁኝ ያው እንግዲህ መድኃኔዓለም ጋራ ተጨምሮ እንዲህ እዚህ ደርሷል።
1 ኪሎ ጨው 120 ብር ገዝቻለሁ። 120 ብር ገዝቼ ያችን ያው እሱን በየጊዜው ውሃ ሞቅ እያደረኩ ነው የማጥበው። የማስታመም ሂደቱ በጣም ይከብዳል። ቁስሉ ያዣን፣ መኝታ ላይ ራሱ ዝንቦች ይከባሉ፣ ያስቸግሩኛል። በየጊዜው ነው በጨው ውሃ የማጥበው። እግዚአብሔር እሱ ደረሰልኝ፣ ተሽሎት ለዚህ በቅቷል።
በተለይም ለ5 ወራት ያህል በአካባቢያቸው ወራሪው ኃይል ሰፍሮ ስለነበር ለራሳቸው የደህንነት ስጋት ሳይሳሱ የኢትዮጵያ የቁርጥ ቀን ጀግኖች ለሆኑት የመከላከያ ሰራዊት አባላት ሕይወት አብዝተው ይጨነቁ ነበር።
ተጠቁመናል ብሎ አንዲት ወፍጮ ነበረች፣ እዛ እየገሰገሱ መጡ። እኔ ወጥቼ እንትን አልኩኝ፣ አመለጥኳቸው። እኔ 10,000 ብር አካባቢ እዛው መቀመጫ ጥዬ ወጣሁት ነበር። ያችን ይዘው ሄዱ። እኔን አላገኙኝም። ሾልኬ ወጣሁኝ። ያው በተደጋጋሚ ሶስቴ ነው አካባቢ የመጡትኝ። ሶስቴም ሲመጡ ያው አልተገኘኋቸውም። እኔ እሱን ያው እንትን አለነ ጓዳ አለ፣ ጓዳ ግቢቱን እንትን ካልነ በኋላ ጓዳ እያስገባነ ያው ዝም ብለን ሳር ነው የምንጥልበት። ሳር አልብሰነ ልብስ ምናምን ይሄን አይለብስም፣ የወታደር ልብስን አይለብስም፣ የግለሰብ ልብስ አልብሰነ እስካሁን ድረስ ያው ነው ተቀምጦ እኛ ጋር ነው የፈጀው።
ሰቀቀኑ እነሱ በቦታው በዛ በእኔ ባለሁበት ሰፈር ጋር ጋርም አሁን በሙሉ ይዘውታል። ሲይዙት ከነበረበት ቦታ አንስቼ ሌላ ቦታ ቀይሬ ከኔ ውጭ ዝም ብለተኛ ከኔ ውጭ ማንም ምን አታናግር ብዬ ያው አሁን እግዚአብሔር የተመሰገነ ይሁን ለዚህ ለመንግስት በቅቶታል ብዬ ነው።
ወታደር ሙባረክ፣ ወታደር እንዳይሉ ገለታና አስር አለቃ አዳነ ንጉሴ በጀግኖቹ አርሶ አደሮች ማጀት የተደረገላቸውን እንክብካቤ እንዲህ ያስታውሳሉ።
ደስዬ በዛ የሚባል አርሶ አደር በመንገድ ላይ አግኝቶኝ በእንባው አለቅሶ አንስቶኝ ደሜን አጥቦኝ በቃ እነሱ ያደረጉኝ አስተዋጽኦ እኮ እኔ መግለጽም አልችልም። እንደ አባት በቃ እኔ ጋር እያለቀሱ እነሱ ሊገሉኝ እንዳውም የሱ ቤት ላይ አንተ መከላከያ ኖራል ብሎ ሊገሉ ሲመጡ እኔን ደብቆኝ አስተርፎኝ እስከ ዛሬ 6 ወር አደርሶኛል።
በግ አርዶኝ በግ በልቼ በአመት በዓልም እንደዛው አስደስቶኝ አስምሮን በጣም በጣም የማይረሳ ውለታ ሰርቶኛል። ያው የክፉ ቀን ደራሽ ያው እናትና አባትም አልደረሰኝም፣ ህይወቴን ያደረሱ ምንም ሳያስከፋኝ ልጆቹም እሱም በዚህ ደረጃ ነው ያደረሱኝ።
Kan fuudhee manatti nuun gale abbaa mana Gadafoo Asnaaqee jedhamu, haati mana Masarat Bazzana. Kanaa jennaan kan immoo na wajjin cinqamee amma namichee micaa jaraatii Ballaxee Gadafoo jedhama. Na wajjin cinqamee guyyaadha hammaadha na wajjin uffata na qayyaree namichee dhiiga koo na wajjin baay'ee waan cinqameef kabaja guddaan jiraaf.
አስምሮ አባቴ አባ kiyyaatiin caalaa isaanin jaaladha። በጣም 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 ውለታ ሰርቶልኛል። ከህይወት ያዳነኝ እነሱ ናቸው። ሙቼ ነበርኩ። በጣም አመሰግናለሁ። ይህ የማይረሳ ውለታ ነው ያደረጉልኝ። አመሰግናለሁ። Horaa bulaa galatoomaa።
በበዓላትና የሰርግ ወቅቶች በተለይም ጥርና የካቲት ወራት ድግስ የሚበዛበት ጊዜ ነው። ባልደረባችን ሰላማዊት ነጋ በባህር ዳር ዙሪያ ወረዳ ከሰባት አሚት ቀበሌ አርሶ አደሮች ጋር ባደረገችው ቆይታ የቀድሞ የድግስ አደጋገስና የአሁን ልምዳቸውን አጫውቷታል። ኢትዮጵያ ካለችበት ሁኔታ አንጻር ወጪ የበዛበት ድግስ እንደማይኖርም አርሶ አደሮቹ ሀሳባቸውን ሰጥተዋል። ሰላማዊት ነጋ።
የያዝነው የጥር ወርና የካቲት አጋማሽ ድረስ በኢትዮጵያ አብዛኛው አካባቢዎች አዝመራው ተሰብስቦ ወደ ጎተራ የሚገባበትና ለገበያም አዲስ ሰብል የሚገባበት፣ ወራቱም ሰርግና ሌሎች ሃይማኖታዊ በዓላት ድግሶች የሚበዙበት ነው። ታዲያ በአርሶ አደሩ ዘንድ ከመጠን ያለፈ ወጪ በማውጣት የሚበላበት የሚጠጣበት ወራትም ነው። በባህር ዳር ዙሪያ ወረዳ የሰባት አሚት ቀበሌ አርሶ አደሮችም ከዚህ ቀደም የነበራቸውን የድግስ አደጋገስ ሁኔታ አጫውተውናል።
አመት በዓል አለ፣ አርሴማ ትባላለች አለ። የዚያም ደግሞ ህዝብ ይመጣል። 1000 ብር ስጋ ይገባል። ሳምንት እንቀመጣለን። ማጀት ውስጥ ይበሰብስ ጠላ ይጠመቃል። ጨርሱልኝ።
ምክንያት እየፈለጉ ያላግባብ መደገሱ እየቀነሰ መምጣቱንም አርሶ አደሮቹ ይናገራሉ። ለልጆቻቸው ጥሪት ማውረሱ እንደሚሻልም ተረድተዋል። አርሶ አደሩ ወደ ግብርና ስራው ፊቱን ያዞረ በመሆኑ ድግስ ደግሶ ለመቀመጥ የሚሆን ጊዜ እንደሌላቸውም ነው የሚገልጹት።
ያው ግንኙት ትንሽ ተግበል ተብሎ በህዝቡ ላይ አቁመናል። ያው ሰርግም እስካሁን እንግዲህ ሰርግ እናደርጋለን የሚል ሀሳብም የለንም። ምክንያቱም ሀገር ሰላም አይደለም፣ ገና ነው።
የአርሴማ መጣ፣ ተገናኘ፣ ያየ ያገኛችን ቀመሰ። እስከ ሳምንት ይቆይ ነበር። በአንድ ቀን ሄደ። የለም አሁን የለም፣ ቀንሷል። አሁን ሁሉም አድዋ ማዟል። በጋ ሸንኮራ አለ፣ ስንዴ አለ፣ ጤፍ አለ። ማናውቀውን ግብርና መጥቶታል። ስለዚህ እንኳን ደግሰን የምንቀመጥበት ታመን ምን ታመን ብሳት የለን።
30 ሺህ ብር እስከ 20 ሺህ ብር እያወጣን አሁን ልጆቻችን የዳርንበትም ጊዜ ነበረን። አሁን ግን ያንን በምናደርግበት ጊዜ ቡክ ከፍተን እህል ውሃ ከምናባክን ያንን ቡክ ከፍተን ለልጆቻችን ያድጉበታል። በዚያ ፍሪዳ ብር በከሩቁ ባጭሩ አድርገን ስናበቃ ነው የምንጠቀም ዛሬ ያለን።
ከተማ እንሂድ ምን ነበር ቀደም ለምን ማልዳ ገብተን በስድስት ውጡ ለሚለው ለምን እንሄዳለን ብለን ነበር አይደል? አሁን ያ እንደዚህ ሆኗል። የኛ
በአሁኑ ወቅት ኢትዮጵያ ካለችበት ሁኔታ አንጻር ከቀያቸው የተፈናቀሉ ወገኖችን መደገፍ ከድግሱ ይልቅ ቅድሚያ የሚሰጠው ተግባር ነው ይላሉ አርሶ አደሮቹ።
ይሄ ተፈናቃይ እኛ እየበላን እነሱ ጦም ይደሩ አንልም እና ያው አብረን ነው የምንሳተፈው ማለት ነው። ድግሱን ቀለል እያረግነ ከዚህ ቆጠብ እያረግነ ለነሱ መርዳት አለብን ነው።
ቀደም ላይ 24 ሰዓት እንበላ ነበር፣ 24 ሰዓት እንጠጣ ነበር። ግን ለህይወታችን ስለተደፋ ወንድሞቻችን ሳይመለሱ እንዴት አድርገን እኛ እናጌጣለን ብለን ይህንን ወስነናል።
የባህር ዳር ዙሪያ ወረዳ አስተዳዳሪ አቶ በቀለ ወርቁ የአርሶ አደሩ የቁጠባ ልምድ እየተሻሻለ የመጣ በመሆኑ ከመጠን ያለፉ ወጪዎችን የሚያስወጡ ድግሶችን ቀንሷል፣ የግንዛቤ ፈጠራ ስራም እየሰራን ነው ብለዋል።
በበዓላት ሲመጡ ያላግባብ ወጪዎችን የማብዛት ድግስ የማብዛት ነገሮች ይስተዋላሉ። ይሄ ከጊዜ ጊዜ እያደገ እየተሻሻለ የመጣ ነው። የቁጠባ ባህሉ ህብረተሰቡ አድጓል። እውነት ለመናገር ኢንቨስት የማድረግ ፍላጎት አለው። ልጆቹን ማስተማር ይፈልጋል።
ቤቱን ማደስ እና የተሻለ ኑሮ መኖር ይፈልጋል። ከዚህ አንጻር ቁጠባን ለምዷል። ይሄ እየተሻሻለ የመጣው ነገር አሁን ጦርነት ውስጥ ሆነን ዳግም ለጦርነት በምንነሳበት በምንዘጋጅበት ወቅት ያላግባብ ወጪ ማውጣት የለበትም።
ለቤተ ዘመድና አልፎ ያጅ ጠያቂ ከሚዘጋጅ እህል ውሃ ውጪ የቀደመው የድግስ ጋጋታ እንደማይኖርም አጫውተውናል።
በአሸባሪው የትግራይ ወራሪ ቡድን በወረራው ምክንያት የታጣውን የመስኖ ምርት ለማካካስ ያገኙትን ነጻነት ተጠቅመው በቁጭት እንደሚሰሩ በዋግኽምራ ብሔረሰብ አስተዳደር የጋዝጊብላ ወረዳ አርሶ አደሮች ገለጹ። የወረዳው ግብርና ጽሕፈት ቤት በበኩሉ ግብዓቶችን በማሟላት የአርሶ አደሮችን ፍላጎት ለማሳካት በትኩረት ይሰራል ብሏል። አዲሱ ዳዊት።
በዋግኽምራ ብሔረሰብ አስተዳደር የሚገኘው ጋዝጊብላ ወረዳ በመስኖ ልማት ይታወቃል። ባንዳው የትግራይ አሸባሪ ቡድን በዚህ ዓመት ለወራት ወረዳውን በወረራ ይዞ በመቆየቱ ምክንያት ግን በተለይ የመጀመሪያው ዙር የመስኖ ልማት እንቅስቃሴ እንዲዳከም ሆኗል። በተለይ አርሶ አደሮችን በማፈናቀል ወደ ማሳቸው ሄደው እንዳያለሙ ከቤት እንዳይወጡ በማድረግ የትራንስፖርት መስመሮችን በመዝጋት ምርጥ ዘርና የአፈር ማዳበሪያ እንዳያገኙ በማድረግ ትርፍ አምራቹን ወረዳ ጾም ለማሳደር ጥረት አድርጓል። ያም ሆኖ ተስፋ ያልቆረጡት አርሶ አደሮቹ በእጃቸው ያለውን ማንኛውንም የሰብልና የአትክልት ዘር በመስኖ ለመሸፈን ጥረት አድርጓል። ምንም እንኳን በነጻነት ማጣት ምክንያት ባይንከባከቡትም።
ባለሙያም የለም። እኛም ያው ስርቅ ማዳበሪያ ቀረብን። ራሱ አትክልት ራሱ ፍራፍሬ ራሱ መንግስት ሰጠን ነበር ቀረብን። ይህ ሽንኩርት ያው በግላችን ነው ዘራ ነው። መንግስት ግን የቀረብንማ ሀጥቅሌውም ሀቆስጣውም ሀካሮቱም ሀተለያየ ነገር በቃ ብዙ ፍራፍሬዎች አሉ አስቀርቶብናል በደንብ።
ያው በራሳችን ያዳቀለው በራሱ ያዳቀለው ገበሬው ዘሩን በመጠኑ ትንሽ ትንሽ ከቤተ ቤቱም የቆየችው ተጎት ዘራርቷል አይደለም። በቀጥታ እሰራለሁ ብሎ እንዘራለን ብሎ እንኮተኩታለን ብሎ ሲመጣ መጡ ይባላል።
አርሶ አደሮቹ አሁን ያገኙትን ነጻነት ተጠቅመው በሁለተኛው ዙር የመስኖ ልማት እስካሁን ያጡትን ለማካካስ በቁርጠኝነት እንደሚሰሩ ይገልጻሉ።
በበለጠ ለማግኘት አሁንም ተግተን እየሰራን ነው። ሌት ተቀን ሌት ተቀን አሁን ይሄ ነው አሁን የሚወርደው ነው። አሁን ሌት በጨረቃ ሁላ ነው የምናጠጣው። በጨረቃ ሁላ ነው የምናጠጣው። በጣም የበለጠ ስራ እንትን ለማድረግ ለመቀየርና እንትን ለማለት በጣም እንቅስቃሴ ያለው ገበሬው።
ስለቆጨንና ስላመመነ ለቀጣይ በደንብ አድርገን እናዘጋጃለን።
አሁን ግን ሰላም ሆነልንማ ተረጋግተን በቃ ስራችንን እንሰራለን። ሰዋታችንን በቃ ዘንተው በረሃ ውለው ይገባሉ። እኛም ደግሞ በቃ ዘና ብለን ነው ተረጋግተን ልባችን ረጋ ብለን እንሰራለን። ስራችን መስኗችን እንሰራለን። አዎ በደንብ አቋማችን አትክልት እዚህ ቁጭ ብለን እንውላለን። ማን ሀይ ማን ውለን የነበረበት ሰዓት ሀይ እንውላለን። በቃ
የጋዝጊብላ ወረዳ ግብርና ጽሕፈት ቤት የመስኖ ልማት ባለሙያ የሆኑት አቶ ተስፋዬ ሙላት በሽብር ቡድኑ እስካሁን የታጣውን የመስኖ ምርት በሁለተኛው ዙር የመስኖ ልማት ለማካካስ ግብዓቶችን ለማሟላት ጥረት ይደረጋል ብለዋል።
ካሁን ጀምሮ ያው የግብዓት አቅርቦት መስራት ነው የመጀመሪያው ማለት ነው። የዩሪያና የዳፕ የአፈር ለምነቱን ማሻሻያ ማለት ነው። ሁለተኛ ደግሞ የዘር አቅርቦቱን ከየትኛውም አካባቢ ሊጠቀሙበት በሚችሉ ድረስ እንትን ማድረግ፣ ሶስተኛው ደግሞ ድጋፍ ማድረግ ነው። የውሃ አጠቃቀሙ ላይ አሁን እና ደግሞ በተለያየ ምክንያት ከአካባቢ የሌለ ሰው ያልተጠቀመው ወደ ተግባር እንዲገባና ያጣነው እንድናካክስ ማለት ነው። ሙሉ በሙሉ በሚባል ደረጃ ባለን አቅም ልናለማበት በምንችል አርሶ አደሩ ወደ ተግባር እንዲገባ የማድረግ ስራ መስራት ነው።
በጦርነቱ ምክንያት የታጣውን ምርት ለመተካት በዞኑ 1000 ሄክታር መሬት ስንዴ በመስኖ ለማልማት አቅዶ እየሰራ መሆኑን የሰሜን ጎንደር ዞን ግብርና መምሪያ አስታወቀ። እንደ ዞን 1000 ሄክታር መሬት ስንዴን በመስኖ ለማልማት በአራት ወረዳዎችና በአንድ ከተማ አስተዳደር የልየታ ስራ መሰራቱን የዞኑ የአትክልትና ፍራፍሬ መስኖ አጠቃቀም ቡድን መሪ አቶ ተክለማርያም ገብረስላሴ አብራርተዋል። ስራ ውጤታማ እንዲሆን የደባርቅ ዩኒቨርሲቲና የጎንደር ግብርና ምርምር የድርሻቸውን እየተወጡ መሆኑንም ተገልጿል። የጎንደር ግብርና ምርምር 59 ኩንታል የስንዴ ዘር ለበየዳና ለደባርቅ ወረዳዎች ድጋፍ ማድረጋቸውን የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ በላከው መረጃ አስታውቋል። የደባርቅ ወረዳ የአትክልትና ፍራፍሬ መስኖ አጠቃቀም ቡድን መሪ አቶ አምባቸው መልካሙ በወረዳው 82 ሄክታር መሬት በዘር መሸፈኑን አብራርተዋል።
በዘንድሮው የተፈጥሮ ሀብት ልማት ስራ ከ60 ሺህ ሄክታር በላይ መሬት በአዲስና በነባር ለመሸፈን እንደሚሰራ የደቡብ ጎንደር ዞን ግብርና መምሪያ አስታወቀ። ባለፉት 11 ዓመታት የተገኙ ውጤቶችን ለማስቀጠልና ለማጣጣምም በልዩ ትኩረት እንደሚሰሩ አርሶ አደሮችና የግብርና ባለሙያዎች ተናግረዋል። የደቡብ ጎንደር ዞን የ2014 ዓ.ም የተፈጥሮ ሀብት ልማት ጥበቃ ንቅናቄ መድረክም በወረታ ከተማ ተካሂዷል። አሻግረ መንገሻ።
በደቡብ ጎንደር ዞን ባለፉት 11 ዓመታት በተከናወኑ የተፈጥሮ ሀብት ልማትና ጥበቃ ስራዎች ከ633 ሺህ ሄክታር በላይ የ physical ስራ ተሰርቷል። በዚህም የዞኑ የደን ሽፋን በ2003 ዓ.ም ከነበረበት 4.8% አሁን ላይ 13% ደርሷል። የአካባቢው የአፈር ለምነት ተጠብቋል። ተጋግጠው የነበሩ ተራሮችም አገግመዋል። ይህ በመሆኑ በእንስሳት ሀብት ልማት፣ በአትክልትና ፍራፍሬ አርሶ አደሩ ተጠቃሚ የሆነ መምጣቱን የዞኑ ግብርና መምሪያ ኃላፊ አቶ አዲስ ተፈራ ተናግረው በዘንድሮው የተፈጥሮ ሀብት ልማት ጥበቃ ስራም ከምንጊዜውም በላቀ ህዝብን በማሳተፍ በታሪክ ለመመዝገብ የሚቻል ስራ ይሰራል ብለዋል።
በአመቱ ከምንሰራቸው ወሳኝ ስራዎች መካከል 582 ሺህ ህዝብ ሊሰራ የሚችል ህዝብ በየቀኑ በማንቀሳቀስ 20 የስራ ቀናትን በመስራት ወደ 60 ሺህ ሄክታር የሚሆን በአዲስ ስራና በጥገና physical ስራዎች እንሰራለን። በመሆኑ በወቅቱ ባጋጠመን አስከፊ ሁኔታ ተሸማቀን ወደኋላ የምንታጠፍበት ሳይሆን በከፍተኛ ቁጭት ወደ ልማት የምንተምበትና የሀገራችንን ልማት በፈጣን ጉዞ የምናረጋግጥበት ወቅት በመሆኑ ከፊታችን ያለው የተፈጥሮ ሀብት ስራ በአጠቃላይ ፈጣን እንቅስቃሴ የመጀመሪያው ተግባር ተደርጎ ሊወሰድ ይገባል።
የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ይርጋ ሲሳይ ባለፉት ዓመታት የተገኙ ውጤቶችን በማጣጣም የተፈጥሮ ሀብት ልማት ጥበቃን ዘላቂነት ለማረጋገጥ አመራሩና ሙያተኛው በተለየ መልኩ መተግበር ይጠበቅበታል ብለዋል።
ክልሉ ለዚህ ዞን ትኩረት እንደሰጠው የምናረጋግጠው ዘንድሮ በክልልና በሀገር ደረጃ የተፈጥሮ ሀብት ስራ የሚከበረው ደቡብ ጎንደር ላይ ነው። ሊቦ ከምከም ወረዳ ላይ አርብ ይከበራል። ምን ያህል መስራት ዋጋ እንደሚያሰጥ እዩት። አመራሩና ሙያተኛው ለተፈጥሮ ሀብት ስራው በዚህ ዓመት የተለየ ውጤት ማምጣት እንችላለን የሚል commitment ከወሰደ ህዝቡንማ መምራት ማስተባበር ይቻላል። በጣም ቀላል ነው። ህዝቡ ይፈልገዋል።
የደብረ ታቦር ዩኒቨርሲቲ ፕሬዚዳንት ዶክተር አነጋግረኝ ጋሻው የዞኑ የግብርና ልማት እንቅስቃሴን በተለያዩ ዘርፎች እየደገፉ መሆናቸውን ገልጸው ለተፈጥሮ ሀብት ልማት ጥበቃ ስራውም አስፈላጊውን ድጋፍ ዩኒቨርሲቲው ያደርጋል ብለዋል።
የተፈጥሮ ጥበቃና ልማት ስራው በጣም አስፈላጊና እስካሁንም ዞኑ ጥሩ record ያገኘበት፣ ጥሩ ውጤት ያገኘበት መሆኑ ስለሚታወቅ እኛም የደብረ ታቦር ዩኒቨርሲቲም ይሄ ውጤት ተጠብቆ እንዲሄድና የተሻለ ስራ በዚህ ዓመት በ2014 እንዲመዘገብ ከዞኑ ጋር በትብብር እየሰራ እንገኛለን ማለት ነው።
የዞኑ አርሶ አደሮችና የግብርና ባለሙያዎች በዘንድሮው የተፈጥሮ ሀብት ልማት ጥበቃ ስራ ካለፉት ዓመታት በተለየ በእልህና በቁጭት ለመተግበር ቁርጠኛ መሆናቸውንም ተናግረዋል።
እኔና ባለቤቴን ጨምሬ ከውስጥ የሚገኙ ለስራ የደረሱ ልጆችን መጀመሪያ ይዞ ለመውጣት በጣም ቁርጠኛ ነኝ። ህዝቡንም በዚያ ልክ ለማነቃነቅ ከምንም ጊዜ በተለየ ቆርጬ የተነሳውበትና ትልቅ ስራ የምናስመዘግበት ጊዜ ቢኖር ዘንድሮ ነው ብዬ አስባለሁ።
እኔ ራሴን ወደ ስራ ካላስገባው ሌላው ይከተለኛል ብዬ አላስብም። ይሄ ደግሞ ምንድነው፣ እኔ ብቻ አይደለሁም። የኛ ቡድን መሪዎች አሉ፣ የኔ ጓደኞች፣ የጽህፈት ቤት ኃላፊዎቻችን አሉ። እነሱ አንድ ሁነን በተሻለ መንገድ አድር ዋል ደር ብለን ቀበሌ ላይ የተሻለ ስራ ለመስራት ግን እኔ አሁኑ ጀምሮ በቁርጠኝነት ነው ጀምር ያለው ማለት ይችላል።
በደቡብ ጎንደር ዞን የ2014 የተፈጥሮ ሀብት ልማት ጥበቃ ስራ ከጥር 9 ቀን ጀምሮ ወደ ተግባር እንደሚገባም ከመርሃ ግብሩ ለማወቅ ተችሏል።
በአማራ ክልል በጦርነቱ ምክንያት ጉዳት የደረሰባቸው አካባቢዎችን መልሶ ለማቋቋም እየተደረገ ባለው የውድመት ጥናት መሰረት ወደ ተግባር እንደሚገባም የአማራ ክልል የአደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን አስታወቀ። የደረሰው ውድመት ሰፊ በመሆኑ በመልሶ ማቋቋም ሂደት ሁሉም ህብረተሰብ ተሳታፊ እንዲሆን ጥሪ አቅርበዋል። ትርንጎ ሰው።
አሸባሪውና ወራሪው የትግራይ ቡድን ማሸበርና ማውደም ዋነኛ መገለጫው በመሆኑ በአማራ ክልል ወረራ ባደረገባቸው አካባቢዎች ሁሉ የሕዝብ መገልገያ ተቋማትን በማውደም ጸረ ሕዝብ ቡድን መሆኑን አሳይቷል። በርካታ ዜጎችን ከመኖሪያ ቦታቸው አፈናቅሏል። ይህ አሸባሪ ቡድን በሕዝብ ላይ ያደረሰውን ኢኮኖሚያዊና ስነልቦናዊ ጉዳት ለመጠገን በርካታ አካላት ርብርብ እያደረጉ ነው። የኢትዮጵያ ሐዋርያዊት ቤተ ክርስቲያን በሀገራችን ላይ እየደረሰ ባለው ጉዳት ቤተ ክርስቲያናችን በጾም በጸሎት ከማሰብ ባለፈ የተፈናቀሉ ወገኖችን መልሶ ለማቋቋም የበኩላችን አስተዋጽኦ ለማድረግ መጥተናል ሲሉ የኢትዮጵያ ሐዋርያዊት ቤተ ክርስቲያን ምክትል ዋና አስተዳዳሪ ቢሾፕ ኢሳያስ አሾ ተናግረዋል።
ለዜጎቻችን ያለውን ሀዘናችንን ይገልጻል፣ ለክልሉም ድጋፍ ይሆናል በሚል 3 ሚሊዮን የኢትዮጵያ ብር እንርዳ የሚለውን በአንድ ድምፅ ተስማምተን ወስነን በዚያው መሰረት ዛሬ እዚህ ተወካዮቹ ተገኝተን ስጦታችንን ለክልሉ አደጋ መከላከልና ምግብ ዋስትና እያስረከብን እንገኛለን።
በአማራ ክልል የደረሱ ውድመቶችን መልሶ ለመገንባት እየተካሄደ ባለው ጥናት መሰረት ወደ ተግባር እንደሚገባ የአማራ ክልል አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ኮሚሽነር ዘላለም ልጃለም ገልጸዋል።
በአማራ ክልል ያሉ ዩኒቨርሲቲዎች በአጠቃላይ ጉዳት የደረሰባቸው ተቋማት እንዲሁም በቅንጅት በመሆን ጥናት እየተካሄደ የጉዳት ወይም damage assessment የምንለው እየተሰራ ያለበት ሁኔታ ነው ያለ። ይሄ ከተጀመረ almost ወደ አንድ ወር እየሆነው ነው። እንግዲህ ይሄ በአጭር ጊዜ ውስጥ ተጠናቆ ይህንን የጉዳት መጠን በመለየት ወደ እቅድ እንቀይራለን። ፕላን ይደረጋል። ይህን ጉዳት እንዴት recover እናድርገው፣ ይህን ጉዳት እንዴት rehabilitate እናድርገው፣ የመልሶ ግንባታ ስራውን እንዴት እንስራ በሚል ፕላን ይደረግና ወደ ተግባር የምንገባበት ሁኔታ ነው ያለ።
የተፈናቀሉ ወገኖችን መልሶ ለማቋቋም በሚደረገው ርብርብ የኢትዮጵያ ሐዋርያት ቤተ ክርስቲያን ላደረገችው ድጋፍ ኮሚሽነሩ ምስጋና አቅርበዋል። በክልሉ የደረሰው ውድመት ሰፊና ጥልቅ በመሆኑ ሌሎች አካላትም እንዲሳተፉ ጥሪ አቅርበዋል።
በተመሳሳይም ሌሎች የሃይማኖት ተቋማት፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች የገጠመን ችግር እጅግ በጣም ሰፊና ጥልቅ ከመሆኑ ጋር ተያይዞ የእናንተን እርዳታና ትብብር የምንፈልግበት አስቸጋሪ ሁኔታ ውስጥ ነውና የምንገኘው። ልክ እንደ ኢትዮጵያ ሐዋርያት ቤተክርስቲያን ሌሎች ተቋማትም ተመሳሳይ ድጋፍ እንድታደርጉ በዚሁ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። አመሰግናለሁ።
የኢትዮጵያ ሐዋርያት ቤተ ክርስቲያን በአሸባሪ ቡድን ለተፈናቀሉ ወገኖች ማቋቋሚያ የሚውል 3 ሚሊዮን ብር ድጋፍ አድርጋለች።